እውነት ነው እውነት፣ ውሸት ውሸት ነው። ቅጣት የእናትና አባት የራሱ መንገድ አለ። ልጆቻችን በተመቱ ቁጥር ዱላው አይደለም እዚህ ውስጥ የሚቀመጠው ጠባሳ በጣም ትልቅ ነው። ሕግ ደጅም ቤትም አንድ ነው፣ እኩል ነው የሚሰራው። ይህንን ለልጆች ማስገንዘብ መቻል አለብን። የምናየውን ነገር ቶሎ ብለን ለፖሊስ ከተናገርን የሚደፈር ሕፃን አይኖርም። ልጆቻችሁ ከተደፈሩ ጓሮ ተደብቃችሁ ታርቃችሁ ብር አትቀበሉ። እርቆ በኋላ ይደርሳል። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ብዙ ጊዜ እንግዲህ ሁላችንም እንደ ሰው አንዳንዴ ልባችን በጣም የሚፈራበት የሆነ ምን እንደሆነ ማናውቀው ነገር ግን ፍርሃት ፍርሃት የሚለን አንዳንድ ቀን አለ አይደል? ከስንት አንድ ቀን የሚመጣ ስሜት ምን እንደሆነ አናውቅም፣ ግን ልባችንን ፍርት ፍርት ያደርገናል። የሆነ ልባችን ላይ የሆነ ነገር የተጫነ ያለ እስኪመስል ድረስ ልባችንን ክብድ የሚለን ነገር ስሜት አለ። እዛ ስሜት ውስጥ ያለች አንድ የ14 ዓመት ታዳጊ ህፃን ልጅ ናት የዛሬ ባለ ታሪካችን። በጣም በስሜትና በፍርሃት ነገር ውስጥ ሆና ተጨንቃ ያለች የ14 ዓመት ልጅ። ፍርሃት ፍርሃት የሚለው ስሜት እሷ ጋር ግን ሰንብቷል። እኛ አንዳንድ የሚሰማን ይህች የ14 ዓመት ህፃን ልጅ እንግዲህ ትምህርት ቤት ውስጥ ሆና አንድ ቀን ራሷን ስታ ወደቀች። ወደ ሐኪም ቤት የተወሰደችው በትምህርት ቤቱ አማካኝነት ሲሆን ሐኪሙ እናቷ ጋር ተደወለና እንድትጠራ ተደረገ። ሐኪሙን ያስጠራት። እናትና ሐኪም ፊት ለፊት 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 እንደዚህና እንደዚህ ቆሙ። ሰላምታ ከተቀያየሩ በኋላ የሚናገራት ነገር አጣ። ምክንያቱም ከአፉ ቃል መውጣት አቃተው። ሐኪሙ ፈራት እናትየዋን። እንዴት ብሎ ይንገራት? ልጅቷ 14 ዓመቷ ነው። ልጅሽ ጸንሳለች አላት። የ14 ዓመት ልጅ አለች። አዎ ጸንሳለች ሲላት እናትየው አልደነገጠችም፣ አልተቆጣችም፣ አላለቀሰችም፣ ምንም አላደረገችም። ልጇን ይዛ ሄደች። ለምን? ታውቃለች። ማን እንዳስረገዛት ልጅቷን ታውቃለች። ልጅቷ እንዴት እንዳረገዘችም ታውቃለች። ግን ምን አለች? ምንም ነገር ሳትናገር ጸጥ ብላ ለመኖር ወሰነች። ይህች እናት የ14 ዓመት ልጇ የጸነሰችው ከራሷ ከእናትየው ወንድም ወይንም ካጎቷ ነው። ግን የወንድሟን ሚስጥር ለመደበቅ ስትል ወንጀለኛ ወንድሟን ሌላ የንጹህ ሰው ማስክ አስለብሳ ልጇን ደግሞ አታላ ይሄንን ወንጀል ይሄንን ታሪክ እንደዚህ እንደዚህ ተጣጥፋ ለማለፍ ጥረት የምታደርግ ሴት ናት። የዚች ልጅ ማንነት፣ የዚች ልጅ ንጽህና ወይንም ደግሞ ይቺ ልጅ የ14 ዓመት ልጅ በገዛ አጎቷ እንድታረግዝ መደረጉ እናትየዋን ምንም ሳያሳስባት፣ ነገር ግን የገዛ ወንድሟን ለማስመለጥ እናት የሄደችበትን ጥልፍልፍ ያለ መንገድ፣ ፖሊስ የሄደበትን መንገድና የልጅቷን እውነት ከዛ ደግሞ የተጸነሰውን ሕፃን መጨረሻ በዛሬ ስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬ ባለ ታሪካችን ቲና የ14 ዓመት ልጅ ናት። ቲና በጣም ቀልጠፍ ያለች ልጅ፣ ከጓደኞቿ ጋር በጣም ደስ የሚል active የሆነ personality ያላት፣ እቤት ስትመጣ ግን ብዙ ማውራት የማትወድ ስርዓት ያላት ልጅ ናት። ይቺ ልጅ ብዙ ሰዎች ልጄ በሆነች ብሎ የሚመኟት አይነት ልጅ ናት። እንደ 14 ዓመት ልጅ አይደለም ቤት ውስጥ ያላት ነገር፣ ከቦታው ጋር መሄድ የምትችል ልጅ ናት። ትምህርት ቤት ስትሆን በጥባጭ፣ ተጫዋች፣ active ልጅ ናት። ነገር ግን ማጥናት ባለባት ሰዓት የምታጠና፣ መታጠብ ባለባት ሰዓት የምትታጠብ፣ መብላት ባለባት ሰዓት የምትበላ፣ ለወላጅ manage ለማድረግ ቀላል የሆነች ልጅ ናት። የምትከብድ ልጅ አይደለችም። ተሟጋች ልጅ አይደለችም። አርግ የተባለችውን ነገር አንዴ እንዲነገራት ከዛ በኋላ ማድረግ የምትችል ልጅ ናት። እናትና አባቷ ሁለት ልጅ አላቸው፣ ቲናና እህቷ። የቲና እህት የዩኒቨርሲቲ ተማሪ ነች። ቤት የምትመጣው በሳምንት አንዴ፣ በ15 ቀን አንዴ ሲመቻት ነው። ስለዚህ ብዙ ጊዜ ቤት የለችም። ቲና አድጋ እንደ እህቷ ዩኒቨርሲቲ የመግባት ትልቅ ህልም አላት። አባታቸው በስራ ምክንያት የሚኖረው የት ነው? ውጭ ሀገር ነው። ይሄ ማለት የቤተሰቡ life style ነው። አባታቸው በሆነ ጊዜ ይመጣል፣ በተለይ በዓልን ከነሱ ጋር ነው የሚያሳልፈው። ግን ልጆቹን የሚያስተዳድረው፣ ትዳሩን የሚያስተዳድረው፣ ቤቱን የሚመራው ውጭ ሀገር ሄዶ እየሰራ እየተመላለሰ ነው። ለልጆቹ እድገት፣ ለልጆቹ የትምህርት፣ ለልጆቹ ሁሉ ነገር ሲባል አገር ውስጥ እንዲኖሩ ተስማምተው እናት ከልጆቿን በዚህ ሁኔታ ታሳድጋለች ብቻዋን ሆና ሁለቱን ሴቶች፣ አባት ደግሞ ውጭ ሀገር ይሰራል ማለት ነው። ታዲያ አባታቸው አገር ውስጥ መጥቶ የቲና 14ኛ ዓመት ተከብሮ በሁለተኛው ሳምንት ሄደ። አባታቸው ተመልሶ ከሄደ በኋላ ደግሞ እንደገና ሌላ አንድ ሰው ቤት ውስጥ መጣ። አጎታቸው፣ የእናታቸው ወንድም ሲመጣ በጣም ነው ደስ ያላቸው። ወዲያውኑ ምን አደረገላቸው? የተበላሸ ቤት ውስጥ የተበላሸ ቧንቧ፣ የተቃጠለ አምፖል፣ ግቢ ውስጥ የነበረ የተበለሻሹ ነገሮች ወዲያ ወዲያ ያስተካከለላቸው። ደስ ነው ያላቸው። ያውቁታል አጎታቸውን፣ ሲያድጉ ጀምሮ የነበረ ነው። ግን እነሱ ቤት ኖሮ አያውቅም። አሁን የመጣው ሊኖር ነው። አባትየውም ፈቅዶ ነው። ሊኖር ሲመጣ ግን ወዲያው እንደመጣ በትንሽ ቀናት ውስጥ ቤት ውስጥ የተበለሻሹ ነገሮችን ብቻ ሳይሆን እህትማማቾቹ ምን ሰጡት? ልብሳችን እንደዚህ የሚዘጋ ዚፕ ካለው ይበላሻል አንዳንዴ አይደል? ያን የተበላሸ ዚፕ ሁሉ ሰራላቸው። የተቀደደ ነገራቸውን ሰፋላቸው። ደስ አላቸው። እህትየውም በጣም ደስ አላት። የነቲና እናት ደግሞ ሰራተኛ ነች። ጠዋት ወጥታ ማታ የምትመጣ ነች። ልጆቿን ቀን ቀን የሚያይላት ወንድሟ መጣ አጠገቧ። እንደ አባቱ ናቸው አለችው። እነሱም በጣም ወደዱትና ቤት ውስጥ ኑሮ ተጀመረ። ብዙም ሳይቆይ ግን ይሄ ግለሰብ ከቲና ጋር ያለ አግባብ መናገር የሌለበትን ነገር መናገር ጀመረ። የሰውነት ቅርጽሽ አድገሻልና በዚህ ነገር ተቀይሯል እያለ የሰውነት አካሏ ላይ ያለውን ለውጥ ይነግራታል። የማይመለከታትን መስማት የሌለባትን ነገር በዚህ እድሜዋ ያወራላታል። በወንድና በሴት መካከል ስላለ ጾታዊ ግንኙነት ሲነግራት ልጅቷ ትሸማቀቃለች። ግን ለማንም አትናገርም። አጎቷ ነው፣ የእናቷ ወንድም፣ ለእሷ ስንትና ስንት ዓመት በእድሜ የሚበልጣት፣ እንደ ሕፃን ልጅ እሱ ማጫወት ሲገባው የሚሰጣትና ከአፉ የሚያወጣው ቃል ግን እጅግ በጣም አስነዋሪ ነው። ታዲያ ዝም ነው ያለችው እቺ ልጅ ምንም አልተናገረችም። ለማንም ትንፍሽ አላለችም። አጎቷ የሚላትን ነገር እያፈረች ጸጥ ነው የምትለው። ይሄ ግለሰብ በዚሁ አላበቃም። በአፍ የጀመረውን ነገር በተግባር ብዙ ነገር ውስጥ ከገባ በኋላ ግን ወራቶች አልፈው አንድ ቀን እናት ትምህርት ቤት ተጠራች። ለምንድን የተጠራችው? ሚስ ሀና የምትባል አስተማሪ ናት የጠራቻት። ጠርታት ልጅሽ ተቀይራለች አለቻት። ድሮ ጠዋት ነበር የምትመጣው፣ አሁን ግን አርፋጅ ናት። ድሮ የቤት ስራዋን ሰርታ የምትመጣ ልጅ ናት። አሁን መጽሐፍና ደብተሯን እንኳን ጥላ መምጣት ጀምራለች። በፊት ንቁ ልጅ ናት፣ ትጫወታለች። የምታስቸግረው ጨዋታ ወዳ ነው። ግን እጇን እያወጣች መልስ የምትመልስ፣ ካልገባት አስተማሪ የምትጠይቀው ልጅ አሁን ጠረጴዛ ላይ አጎንብሳ ተኝታ ነው የምትውለው። እቺ ልጅ የሆነ ነገር ሆናለች፣ እባክሽን ተመልከቻት አለቻት። እናት እሺ አለች። ተመልሳ ዝም ብላ ወደ ቤት ሄደች። ምንም አልመሰላት። በሌላ ቀን እንደገና ወር ባልሞላ ጊዜ ውስጥ ሚስ ሀና ጠራቻት እናትየዋን። ሚስ ሀና ምን ፈለግሽ ብላ ሄደች እናት። አይ ልጅሽ 2 ቀን በተከታታይ ጧት ጧት ወደ ላይ ብሏታል፣ ሆስፒታል ብትወስጃት ስትላት፣ አይ የሰጠኋት ወተት አልተስማማትም፣ ወተት ለእሷ ጧት ጧት መስጠት ከጀመርኩ 2 ቀኔ ነው አለች። እናት ልጇ እንዳረገዘች ታውቃለች። እርግዝና ምን እንደሆነ ሁለት ጊዜ አይተዋለች። እናትየው ግን ጸጥ ነው ያለችው። ከዚህ በኋላ ይች እናት ምንም አላደረገችም። ልጇን 3 ቀን ከትምህርት ቤት አስቀረቻት። ለምን? 2 ቀን በተከታታይ ትምህርት ቤት ውስጥ ወደ ላይ ሲላት ጧት ጧት አስተማሪዋ ምን ሆናለች እች ልጅ ትምህርት ቤት ሐኪም ቤት ውሰጃት ብላታለች አይደል? እሺ ብላ የዛኑ ቀን ይዛት ሄደች። ግን አላሳከመቻትም። ምን አደረገች? ቤት ወሰደችና 3 ቀን ከትምህርት ቤት አስቀረቻት። በቃ አሁን ደህና ነሽ ብላ ላከቻት። ይሄ የሆነው እንግዲህ 2 3 ቀን አሳደረቻት አይደል? የመጀመሪያ ቀን ወደ ላይ አላት፣ እንደገና ሁለተኛ ቀን ወደ ላይ አላት። ከዛ ቀጥሎ ያሉትን አንድ ሁለት ሶስት ቀኖች እቤት አስቀመጠቻትና በስድስተኛው ቀን ማለት ነው ወሰደቻት ትምህርት ቤት። ስትወስዳት ልጅቷ ራሷን ስታ ወደቀች። የዚህን ጊዜ ነው እንግዲህ ትምህርት ቤቱ ወደ ሆስፒታል የወሰዳት። ከዛ ዶክተሩ ልጅሽ ጸንሳለች፣ የ14 ዓመት ልጅሽ ከማን እንደጸነሰች check አድርጊ፣ ለፖሊስ ሪፖርት መደረግ አለበት ተደፍራ ስትባል እናት እሺ አለችና ከዛ በኋላ ልጇን ወደ ቤት ይዛ ከሄደች በኋላ ከዛ ትምህርት ቤት አስወጣቻት። ከዛ ሰፈር ወጡ፣ ከዛ ቤት ለቀቁ። ማንም የማያውቃቸው ሰፈር ሲሄዱ ይህች ልጅ አጎቷ ከመምጣቱ በፊት የ14 ዓመት ልጅ ናት። የምትጫወት፣ የምትስቅ፣ የምትማር፣ እናትና አባቷ ጋር በደንብ የተወደደች ልጅ አሁን በማታውቀው ሰፈር ትምህርት አቆመች። ነፍሰ ጡር ናት። ከዛስ ከጓደኞቿ ጋር አትገናኝም። እሱ ስራውን እየሰራ ነው እህቱ ቤት ተቀምጦ። ይቺ ምስኪን ልጅ ግን ተደብቃለች። አባቷ አያውቅም። ከዚህ በኋላ እንግዲህ የነቲና እናት ጠንክራ የሰራችበት አስተውላ አስባና አቅዳ ያደረገችው አንድ ነገር አለ። ቲናን ከትምህርት ቤት አስወጥታለች። ቲናን ብሎ ሰው አይቶ ምንድን ነው ብሎ ከትምህርት ቤት የመጣ ሰው እንዳይጠይቅ ሁሉ ነገር እንዳይታወቅባት ቤት ቀይራለች። ጥንቃቄ የተሞላበት ነገር የምታደርገው እናት የመጀመሪያ የሰራችው ስራና ልጇን ያሳመነቻት ነገር ግን ማንም ሰው ይህን ሚስጥር እንዳያውቅ የሚያደርግ ነው። ምንድን ነው? ከማን ያረገዝሽው? ልጁ የማን ነው? ፍቅረኛሽ ማን ነው? ስትባይ ትምህርት ቤት የምታውቀውን አንድ ወንድ ጓደኛዋን እንድትጠራ አድርጋለች። ቲና ትምህርት ቤት ብዙ ወንድ ጓደኞች አሏት። ከሁሉም ግን አንድ ሰው መረጠች፣ በጣም የምትቀርበውን። ከሱ ጋር ነው ይሄን ነገር የተፈጠረው፣ የህፃኑ የሚወለደው ህፃን አባት እሱ ነው ብላ ቲና እንድትናገር እናት አሳመነቻት። እንዴት አድርጋ ነው ያሳመነቻት? አጎትሽን ወይንም ደግሞ ወንድሜን ይሄንን ነገር ያደረገው እሱ ነው ካልሽ አለቻት፣ እሷና አባቷ እንደሚታሰሩ በአጎትየው ጥፋት አሳምናታለች። እቺ ልጅ ህፃን ልጅ ናት። ለምን እንዴት ብላ ስለ ህግ የምታውቀው ነገር የለም። ከእናቷ ጋር አትነጋገርም። አመነቻት እናቷ። ሌላስ አንቺና አጎትሽ ይሄን ነገር እንዳደረጋችሁ ከታወቀ ልጅ ባለመጠበቅ፣ ለልጆቻችን ጥንቃቄ ባለማድረግ፣ እንዲህ ባለማድረግ በምንታሰርበት ጊዜ አለቻት፣ አንቺና እህትሽ ጎዳና ላይ ትወጣላችሁ፣ ወንድምየውም እኔም አባትሽም እኩል ነው፣ አንድ አይነት ቅጣት ነው የምንቀጣው አለቻት። ይቺ ልጅ ህፃን ልጅ ነች። ከህፃነቷ ጀምሮ የምትወዳት እናቷ ነች እንዲህ ምትላት። እሺ አለች፣ አሳመነቻት ልጅቷን። ስለዚህ አሁን ይቺ ልጅ ህግም ፖሊስም ቢጠይቃት፣ ትምህርት ቤትም ብትጠየቅ፣ ሐኪም ቤትም ብትጠየቅ፣ ማንም ቢጠይቃት ህፃኑ ከማን የተረገዘው ወይንም ጽንሱ የማን ነው፣ አንቺና ማነው አባቱ ብትባል ማን ነው የምትለው? አንድ ሰው ስም ትጠራለች፣ ትምህርት ቤት ያለ ወንድ ጓደኛዋን። ይሄን እናትየው በደንብ ካሰለጠነቻት በኋላ ነው እንግዲህ ቤት የቀየረችው። እናት ጥንቃቄ የተሞላበት እርምጃዋን እያደረገች እያለ ነው እንግዲህ የዚህ ቤት ታሪክ የሚቀየርበት ቀን የመጣው። የቲና ታላቅ እህት ማለት በዚህ ቤት ውስጥ የምትገኝ አንድ እውነትና ውሸትን ለይታ የምታውቅ፣ የምታስተውል ኮስታራ ልጅ ናት። ይህች ልጅ ከአባቷ ጋር በደንብ ታወራለች፣ ከእናቷ ጋርም ታወራለች። አባታቸው በስልክ ነው ብዙ ጊዜ የሚያገኛቸው። ምንም አይነት ነገር አልገባውም። አባትየውን ትምህርት ቤት ለምን እንዳቆመች እንደገና ደግሞ ለምን ሰፈር እንደቀየረች እናትየው ሌላ አሳማኝ ምክንያት ፈጥራ ነግረዋለች። ተስማምቷል። የሚቀጥለው ዓመት እንደ አዲስ ትጀምራለች ብሏታል። የዚህ ቤተሰብ ታሪክ የሚቀየረው በቲና እህት ነው ስንል ያለ ምክንያት አይደለም። የቲና እህት እረፍት መጣች። ዩኒቨርሲቲ ነው የምትማረው። እሷ ስትመጣ ቤት ውስጥ ስታይ በጣም ሁል ጊዜ ጨዋታ ነው፣ ሳቅ ነው። ቤታቸው ስትመጣ እሷ ከፈተና ጨርሳ ስትመጣ እፎይ የምትልበት ቤቷ ነው። ዛሬ ግን ስትመጣ ቤቱ ሌላ ነገር መስሏል። የቤት ውስጥ ያለው ፍርሃት፣ ድባቡ፣ የሁሉ ሰው ስሜት ሽምቅቅ ያለ ነገር ከበዳት። ውስጧን በጣም ጨነቃት። ምን እንደሆነ አታውቅም። ግን ቤታቸው የድሮ ቤት አይደለም። ቤቱ አይደለም መቀየሩ እኮ አይደለም፣ ግን ቤቱ አዲስ ስሜት አለው፣ ጭፍግግ ያለ ስሜት። ምንም አልተናገረችም። ዋለች አደረች፣ ዋለች አደረች። አባታቸው ይደውላል፣ ያወሩታል። ከሁሉም በላይ ግን ታናሽ እህቷ፣ የምትወዳት እህቷ ቲና አታናግራት፣ ፊት ትነሳታለች። ስታጫውታት ስትሞክር ትመነቃቀርባታለች። እሷ የመሰላት ምንድነው 14 ዓመቷ አይደል፣ በቃ ልጅቷ teenager ናት፣ እያደገች እየመጣች ስለሆነ መመነቃቀር በ teenager የተለመደ ነው ተብሎ ስለሚታሰብ ዝም አለቻት። አሁን ከዚህ በኋላ ትልቁ ነገር ሚስጥሩ የተጋለጠው መቼ ነው? የቲና እህት የዩኒቨርሲቲ ተማሪዋ ማለት ነው። አንድ ቀን ማታ ቁጭ ብላ የምትሰራው ነገር ነበራት። ሁሉም ሰው ተኝቷል። ጸጥ ያለ ቤት ውስጥ ጨለማ ነው። እራት በልተው ሁሉም በየመኝታ ቤቱ ገብቶ ቁጭ ካለ በኋላ እሷ ግን ሳሎን ቤት ቁጭ ብላ እየሰራች እያለ የእግር ኮቴ ሰማች። የእግር ኮቴ ስትሰማ ደነገጠች። ምክንያቱም ሌባ የገባን የመሰላት። የዛን ጊዜ ተነሳች። የእግር ኮቴ ሰምታለች። ማነው አለች። ሄዳ ተራምዳ ስታይ ከቲና ክፍል ውስጥ እንደሆነ ያ ኮቴ የገባው አውቃለች። ወዲያውኑ ከቲና ክፍል ውጥት ብሎ ወደ አጎቷ ክፍል ገባ። ደነገጠች፣ አልገባትም። ምክንያቱም በዛ ሰዓት ሁሉም ሰው የሚተኙበት ሰዓት ነው። ማንም ሰው ያመሸ ያልመሰለው ሰው አንድ ሰው አጎትየው ቲና ክፍል ሄዶ ነበር። ውስጧን ራሷን እህትየው ራሷን አላመነችው፣ ራሷን ተጠራጠረችው። እንደዚህ ማሰብ የለብኝም እንደምንለው ማለት ነው። ነጋ። ጠዋት ሲነጋ እህቷ ጋር ሄደችና ትናንትና ማታ አጎታችን አንቺ ጋር ለምን መጣ ብላ ስጠይቃት ቲና አሁንም አመነጫጨቀቻት፣ ተናዳ ተናገረቻት። የዚህን ጊዜ እህቷ በጣም አዘነች። ግን ምን ወሰነች? አንድ ነገር አለ፣ በጣም የምትቀርባት ጓደኛ አለቻት፣ ሴት ጓደኛ ቲና። እስቲ ጓደኛዋ ጋር ደውዬ የሆነችው ነገር ካለ ልጠይቅ ብላ፣ ምክንያቱም እህቷ ትምህርት አቁማለች፣ ቤት ተቀይሯል፣ በዛ ላይ አታናግራትም። እረፍት ነው የመጣችው። ከመጣች ጀምሮ እህቷ ሌላ ሰው ሆና አባታለች። ከርማ ሰንብታ ነው የመጣችው ዩኒቨርሲቲ። ጓደኛዋ ጋር ደውላ ቲና ምን ሆና ነው ጸባያ ተቀየረብኝ እህቴ ብላ የቲናን ጓደኛ ስጠይቃት እንዴ አልሰማሽም እንዴ አታውቂም እንዴ አለቻት። ዩኒቨርሲቲ ነው እንዴ ያለሽው? እስካሁን ድረስ ፈተና አላለቀም አልመጣሽም? ትምህርት ቤቱ ሁሉ እኮ እያወራ ነው። ምን ቲና እኮ አርግዛለች አለቻት። እህት ደነገጠች። የምታምነው ነገር አይደለም ይሄ። እሷ ስትሰማ የተሰማትን ስሜት ሁላችንም ብንሆን መገመት ያቅተናል። ምን እንደሚሰማን ሀዘኗን መግለጽ አያቅተንም። እቺ እህት አስተዋይ ነች። ወዲያውኑ ወደ ፖሊስ ሄደች። ማንም ይሁን ምን የ14 ዓመት ልጅ ማርገዟ ግን ልክ እንዳልሆነ ተረድታ ወዲያውኑ ፖሊስ ጣቢያ ሄደች። ከዚህ በኋላ እንግዲህ ፖሊስ ልክ የቲናንና እናቷን ሲጠራቸው አጎትየው ጠፋ፣ የት እንደገባ ተሰወረ። መርፌ የወደቀ መርፌ ይገኛል። እሱ ተፈልጎ ለማግኘት የተደረገው ጥረት በጣም ከፍተኛ ነበር፣ ሊገኝ አልቻለም። እንግዲህ ከዚህ በኋላ እናትና ልጅ ቁጭ ብለው ፖሊስ ጋር ጥያቄ ሲደረግላቸው ቲና ስትጠየቅ ከማን ያረገዝሽው ስትባል ሰልጥና የለም ከከሌ አለች። አጎቷን አልተናገረችም። ቀጠሉና አሁንም እናትየውን ሲጠይቋት እኔ አውቃለሁ አለች፣ ግን ፈርቼ ነው ያልመጣሁት። ለምን ልጁም 18 ዓመት አልሞላውም። ማን ያስረገዛት እከሌ ብላ እናትየውም ድርቅ አለች። ፖሊስ የራሱ የሆነ የምርመራ ቴክኒክ አለው። ይሄ ነገር ተፈጠረ ተብሎ 18 ዓመት ያልሞላት ልጅ ከተደፈረች በኋላ ቀጥታ ተመልሳ ቤቷ አትሄድም። ፖሊስ የራሱ ማቆያ ቦታ አለው። ለደህንነቷ ሲባል ልጅቷን እንዳያጠፏት ማስረጃና መረጃ ለመደበቅ ተብሎ ማየውን ነገር እንዳይደረግ ቲና ወደ ፖሊስ ማቆያ ሄደች። እናት ወደ ቤቷ ሄደች። ወንድምየው ጠፋ፣ ግን አባት መጣ። አባት ሲመጣ ማመን ያቃተው እናትየው አልነገረችውም። እህትየውና ፖሊስ ነው የተናገረው። ወዲያውኑ አገር ውስጥ ገባ። እንግዲህ ከዚህ በኋላ ቀናት ከሄዱ በኋላ ቲና እውነቱን ተናገረች ለፖሊስ። እዛ ማቆያ ቦታ ሆና ምርመራ ሲያደርጉላት ምን እንደሆነ እውነተኛው ነገር ሲያስረዷት፣ ከሴት ፖሊሶች ጋር ጊዜ ስታሳልፍ፣ counseling ሲሰጣት እያለቀሰች የተደረገችውን ነገር ተናገረች። እናቷ ያሳመነቻትንም ነገር እውነቱን ተናገረች። ከዚህ በኋላ የቲና እናት ወደ ሕግ ቀረበች። አጎቷ ተፈልጎ ተገኘ፣ ለሕግ ቀረበ። ግን የሚያስገርመው ነገር የቲና እናት ቲናን እንደዛ ብላ በማሰልጠኗ የተናገረችው ነገር ልትደብቅ በመሞከሯ በእርግጥ በእስር ተቀጥታለች። ግን በጣም ትንሽ ዓመት ነው። አጎትየው ላጠፋው ጥፋት ጥሩ ቅጣት ነው የተቀጣው። በርካታ ዓመት በማረሚያ ቤት ያሳልፋል። ግን የዚህ ቤተሰብ ታሪክ መጨረሻ በጣም የሚያሳዝን ነው። በሕግ አግባብ ተገቢውን ቅጣት የተቀበለው አጎት ለሰራው ወንጀል ምንም አልተጸጸተም። አግባብ ባለው መንገድ እንኳን ለቲና በማረሚያ ቤት ሆኖ ይሁን በፍርድ ቤት ሂደቱ ላይ ይሁን ጽፎ ይሁን ይቅርታ አልጠየቀም። ቤተሰቡ ይልቁን ጀብደኛ ነው። ባደረገው ነገር ያለ ነገር ነው ማለት ነው የጀመረው። በጣም የሚያሳዝነው ነገር ደግሞ የቲና እናቷና አጎቷ አዎ ከእህትና ወንድም ታስረዋል። አዎ ሕግ ፊት ቀርበው በእስር ቅጣት ተፈርዶባቸው ቀሪውን በርካታ ዓመታት እስር ላይ ያሳልፋሉ። ግን ቤተሰቦች አሏቸው አይደል? የእናቷ እናት፣ የእናቷ አባት፣ የእናቷ እህት ወንድሞች ያለ ነገር ነው አሉ። ወንድማችንና እህታችንን በዚህ ውስጥ አስገብታችሁ ያልሆነ ነገር አደረጋችሁባቸው ብለው ይቅርታ አይደለም የጠየቁት፣ ወይንም ደግሞ መጸጸት አይደለም የተሰማቸው፣ ወይንም ይቺ ሕፃን ልጅ እንደዚህ አይነት ጉዳት ደርሶባታል አይደለም ያሉት። ቤተሰብ ከቤተሰብ ጋር ኃይለኛ ጸብ ውስጥ ገባ። አባት የዚህ ጊዜ ያደረገው ነገር አለ። የዓመታት እረፍቱን አንድ ላይ አጠራቅሞ ወሰደና የነቲናን እናት በህጋዊ መንገድ ከፈታ በኋላ ንብረት አካፍሎ ልጆቹን ይዞ ወደ ውጭ ሀገር ሄደ፣ ወደሚሰራበት ሀገር። እዛ ሆኖ ልጆቹን ማሳደግ ጀመረ። የነቲና እናት አሁን ማረሚያ ቤት ነበረች። የእስር ጊዜዋን ጨርሳ ወጣች። ከወጣች በኋላ ከባሏ የተካፈለችውን ንብረት ይዛ ጥፋተኛ ማን ነው በእሷ ጭንቅላት ሁሉም ናቸው ከእሷ ቤተሰቦች በስተቀር ንብረቷን ይዛ ግማሹ ወደ ቤተሰቦቿ ሄደች። የቤተሰቦቿ ጎራ ሆነች። ከቤተሰቦቿ ጋር ቡድን መሰረተች እና ልጆቿና ባሏን ተጣላች። በተለይ በተለይ ጥፋተኛ የምታደርገው ደግሞ የቲናን ሳይሆን እህቷን ነው። ለምን? ለፖሊስ ሄዳ የተናገረችው እሷ ነች። ለፖሊስ ሄዳ ያሳወቀችው እሷ ነች። ልታሳምናት አልሞከረችም። ታውቃታለች። ለምን ብላ እንደምትጠይቅ ታውቃለች። ጠንካራ አቋም እንዳላት ታውቃለች። የዩኒቨርሲቲ ተማሪ ናት። ትክክል የሆነና ትክክል ያልሆነ ነገር ለይታ ታውቃለች። ሕግ ታውቃለች። ፈጣሪን ትፈራለች። ስለዚህ እሷን challenge ማድረግ አቅቷት ነበር። በስተመጨረሻም እንግዲህ ይሄ ሁሉም ሚስጥር እንዲወጣ ያደረገችው የቲና ታላቅ እህት ነች። የዩኒቨርሲቲ ተማሪዋ ሲባል በጣም ብዙ ወቀሳ የበዛባትም እሷ ነች። ከእናቷ ቤተሰቦች ጠላት ሆኑ። አባት በጣም ፈራ። እንግዲህ እዚህ ጋር ማንረሳው ነገር ቲና ነፍሰ ጡር ነች። ይሄ ሁሉ ሲሆን ቲና ነፍሰ ጡር ነች አይደል? የሚያስገርመው ነገር ግን በጣም ትታመም ነበር። አባት እርግዝና ይቀጥል፣ እርግዝና ይቀጥልና ይወለድ ተብሎ ነበር። ነገር ግን ቲና ከ5 ወር በላይ መሄድ አልቻለም እርግዝናው። ምክንያቱም በራሱ ሰዓት ሆዷ ውስጥ ነው ጽንሱ በተፈጥሮ የተቋረጠው። በጣም ታማ ነበር። ይህች ልጅ እስከዚህኛው ቀን ድረስ ህመም አላት። ከአባቷ ጋር ውጭ ሀገርም ብትኖር ኃይለኛ በዚህ ምክንያት የተፈጠረ ከራሷ ጋር እየኖረ ያለ ግን ሕክምና የምትከታተልለት ህመም አላት። በዚህ ነገር ውስጥ ሁሉ የምታልፍ ልጇ እንደ ኩዮቿ በ14 ዓመቷ ስትቦርቅ፣ ስትጫወት፣ ስትማር፣ ከእናትና ከአባቷ ተገቢውን ፍቅር ስታገኝ፣ ስትበላ፣ ስትጠጣ ያለምንም ችግር ከእህቷ ጋር ተስማምታ ስትኖር የነበረችን የ14 ዓመት ልጅ ክፉ የሆነ አጎቷ መጥቶ እናትና አባቷ እንዲፋቱ፣ እሷን ደፈረ፣ እንድትጸንስ አረገ። ከጽንሱ ጋር ተያይዞ የመጣ ጽንሱ በተፈጥሮ በህመም ምክንያት ጽንሱ ቢቋረጥም እንኳ ከእሷ ጋር የሚኖር ህመም ሰጥቷት ይህን ሁሉ ቤተሰብ እንግዲህ በዚህ መንገድ ያሰቃየው ግለሰብ በማረሚያ ቤት ቢሆንም ማንም ቢሆን ግን ሊያስተካክለውና ሊያርመው የማይችል ትልቅ ጉዳት የተጎዳችው ቲና ዛሬም ድረስ ካመማት ነገር ጋር እየኖረች ትገኛለች። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችን ቤተሰብ ያሳዝናል። የዛሬ ባለ ታሪኮቻችን ነገር እጅግ በጣም ይከብዳል። ማናችንም ብንሆን በዚህ ውስጥ ልናልፍ እንችላለን። ማናችንም ላይ ሊደርስ ይችላል። እዚህ ቤተሰብ ውስጥ የደረሰ ነገር በምንም ምክንያት የመጣ ሳይሆን አጋጣሚ ነው፣ ወይንም ደግሞ ሊከሰት ይችላል። የምንከላከልበት ነገር አይደለም ያለው። ይሄን ነገር handle የምናደርግበት way ግን ምንድን ነው ብለን ግን ማሰብ እንችላለን። ማናችንም ብንሆን በራሳችን፣ በማንነታችን፣ በአስተሳሰባችን፣ በአይምሯችን ላይ የምናውቀው የምንረዳው ነገር አለ። ማንነታችን ውስጥ አብሮን የሚኖር ስብዕና አለን አይደል? በስብዕናችን ውስጥ የተካተተው ትልቁ ነገር ደግሞ እውነትና ውሸትን ለይተን ማወቅ ነው። የዛሬ ባለ ታሪካችን እናት እውነትና ውሸትን ለይታ አታውቅም። ወንድሟ ጥፋት ስላጠፋ እልህ፣ ቂም፣ በቀል ምናምን ሳይሆን ሕግ የሚባል ቦታ ግን መሄድ እንዳለበት አታውቅም። እውነትና ውሸትን ለይታ ካለማወቋ የተነሳ የተወለደው ሕፃን ልጅ ቢወለድ እንኳን የሚወለድ ሕፃን ልጅ ይኖራል ብላ አሰበች። ግን አባትህ እንትና ነው በይ ብላ ተናገር ያለቻት ማለት ዲኤንኤ የሚባል ነገር እንዳለ አታውቅም እች ሴት። በጣም ብዙ ነገር ልንናገር እንችላለን፣ ግን አንድ ነገር አለ። እሷ የምታውቀው ነገር ወይንም እሷ የምትፈልገው ነገር እውነት መስሏት ነው። ብዙ ሰዎች አሉ እንደዛ፣ እነሱ የሚፈልጉት ነገር እውነት የሚመስላቸው። ማለት ነገርየው እኮ ቀለም ብንስጠው፣ እሺ በቀለም ብናስቀምጠው አንድ ቁስ ቀይ ቀለም ነው ያለው ወይንም ደግሞ ነጭ ቀለም ነው ያለው ብለው እነሱ brown እንዲሆን ከፈለጉ አይ brown ነው ብለው ይከራከሩናል። ለራሳቸው ያመኑት እኮ ነው ያኛው። እኛ የምንፈልገው ሳይሆን እውነትና ውሸትን ለይተን ማወቅ ከፈለግን እውነቱን ነው ማወቅ ያለብን። ትክክለኛውን ነገር ነው ማወቅ ያለብን። ይሄ ከአይምሮ ከአስተሳሰብ ማነስ ወይንም ደግሞ ውሸታም ከመሆን ጋር የተያያዘ ሳይሆን እንደ ህመም ቆጥረነው counseling መሄድ መቻል አለብን። አንዳንዴ አእምሯችን በወንጀልም ባይሆን በግል ህይወታችን ላይ የምንፈልገው እውነት ከመሰለ፣ እውነትና ውሸትን መረዳት አቅቶን የምንፈልገው ነገር እውነት ነው ብለን አምነን ራሳችንን ካገኘነው የእውነት ባለሙያ ጋር መሄድ መቻል አለብን። እውነት ነው እውነት፣ ውሸት ውሸት ነው። ለምሳሌ ሁለት ሰዎች አንድ ላይ ቆመው A እና B የሚባሉ ሰዎች አሉ። A በጣም አሪፍ ሰው ነው። A ን መሆን በጣም ጥሩ ነው። Mister A መባል በጣም ትልቅ ነገር ነው ብለን ብናስብና B ስምህ ማን ነው ሲባል A ቢል ስሙ እኮ B እንደሆነ ያውቃል፣ ግን A መሆን አሪፍ ነው ብሎ ስላሰበ ሊሆን ይችላል። ግን ስሜ A ነው ብሎ ግግም ብሎ ከተናገረ ግን ውሸትና እውነትን አያውቅም። አንዳንድ ሰው የዚህን ያክል እውነትና ውሸትን አያውቅም። ግግም ብሎ ድርቅ ብሎ ውሸትን እውነት ነው ብሎ ይከራከረናል። ይሄ ሰው ውሸታም ስለሆነ ምናምን ሳይሆን የምር አይምሮ ውስጥ ያንን ነገር ነው ያሰበው። ለምንድን ነው እንደዛ የሚሆነው? ሕክምና ያስፈልገዋል። ከስነ ልቦና ጤናው ጋር የተያያዘ፣ ከአይምሮ ጤና ጋር የተያያዘ ነገር አለ። ለምንድን ነው ይሄንን የሚያስበው? ባለሙያ አለው ይሄን የሚናገረው። ውሸትና እውነትን ለይቶ የማያውቁ በጣም ብዙ ሰዎች አሉ። ውሸትን ድርቅ ብለው እውነት ነው የሚሉ ለምንድን ነው? እዚህ ውስጥ ችግር ስላለ ነው። ሕክምና ማግኘት አለባቸው። እንደዛ ሆነን ካገኘን ራሳችንን ሕክምና ማግኘት መቻል አለብን። ይህች እናት ድርቅ ብላ በዚህ መንገድ ለመሄድ የወሰነችው ውሸትና እውነትን ስለማታውቅ ነው። በዚህ ውስጥ የምንመለከተው ሌላው ነገር ምንድን ነው? የእናት ቤተሰብ ምን ያህል የተሳሰረ፣ ምን ያህል ትውልድን ወደፊት እንዲቀጥል ሳይሆን ወደኋላ እንዲሄድ ለማድረግ የሚያስችል ጉልበት ያለው ቤተሰብ እንደሆነ ነው የምንመለከተው። አንድ ሰው ልጆች ከወለደ በኋላ ትውልድ ወደፊት እንዲቀጥል ያደርጋል እንጂ ወደኋላ እንዲሄድ አያደርግም። ምን ማለት ነው? ልጆች ናቸው ወደፊት ሁሉ ነገር የሚደረግላቸው። ወደኋላ አኒ አይደለም፣ ከኋላ ያሉትን ሰዎች አናግዝ አይደለም፣ ከኋላ ላሉት ሰዎች የምንችለውን ነገር አናድርግ አይደለም። ግን ሙሉ ለሙሉ ጉልበታችን፣ ገንዘባችን፣ ሰዓታችን፣ ማንነታችን፣ እውነታችን፣ ህይወታችን ሁሉ ወደፊት ለልጆቻችን ነው መሆን ያለበት። የፈጣሪም ቃል እንደዛ ነው የሚለው። ትውልድ ወደፊት ነው የሚቀጥለው። ትውልድ ወደፊት ነው የሚታየው። አይናችን፣ ምልከታችን ሁሉ ወደፊት ወደ ልጆቻችን ነው መሆን ያለበት። ከኋላ የመጣንበት ቤተሰብ የነሱን ህግ፣ የነሱን የቤተሰብነት የስልጣን ተዋረድ፣ የዛን የቤተሰብ የተቆላለፈ ነገር ቁልፉን ጠብቀን ለመሄድ፣ በዛ ቤተሰብ ህግ ውስጥ ለመሄድ የምንፈልግ ከሆነ ልጅ ባንወልድ ነው የሚሻለው። ለምንድን ነው? የወለድናቸውን ልጆች እንጎዳለን። እዚህ ጋር የጣልነው ጫጩት አይደለም፣ ልጅ ነው። እዚህ ጋር የተወለደው ልጅ ነው። ታማኝ የምንሆነው፣ ጉልበታችን የምንሰጠው፣ ህግ ያለው የምንተዳደርበት መተዳደሪያ ደንብ አለን ካልን በቤታችን ለልጆቻችን ነው። ብዙ ሰው ግን በዚህ ውስጥ ይታለላል። የመጣንለት ቤተሰብ፣ የመጣንበት ቤተሰብ ወይም የመጣበት፣ የመጣችበት፣ የመጣውበት ምናምን የምንለው ቤተሰብ የራሱ ክብር አለው። እሱም የሚገባቸው ከሆነ የራሱ የሆነ ነገር አለው። እዚህ ጋር ግን ልጆቻችንን አሳልፈን ሰጥተን ለኋላው ቤተሰብ መስዋዕት የምናደርግ ከሆነ፣ ልጆቻችንን አስከፍተን የኋላውን ቤተሰብ ለማስደሰት የምንሄድ ከሆነ፣ ልጆቻችንን ዋጋ አስከፍለን ለመጣንበት ቤተሰብ መስዋዕት የምናደርግ ከሆነ እኛ ታማኝ ወላጆች አይደለንም። አንዳንድ ወላጆች አሉ፣ የወለዷቸውን ልጆች ገንዘብ አምጡ፣ ገንዘብ አምጡ፣ ገንዘብ አምጡ ብለው በጣም አስጨንቀው ለራሳቸው ትልቅ ሰው ሆነው ለራሳቸው እህትና ወንድም ሲያድሉ የሚውሉ። እዚህ ጋር ግን ልጁ ምንም የሚያርፍበት የሚተኛበት ቦታ እንኳን ላይኖረው ይችላል። ሰው በልጁ መቀለድ የለበትም። በልጅ ቀልድ የለም። ልጆቻችን አይነኩም። ልጆቻችን አይሰደቡም። ልጆቻችን ማንም አይቆጣቸውም ከኛ በቀር። የትም ቦታ ዝቅ አይደረጉም። ልጆቻችን መብታቸው ተከብሮ፣ ህይወታቸው ተከብሮ፣ ማንነታቸው ተከብሮ ለመኖር የምናደርገው እኛ ነን። እኛ ያከበርናቸው ልጆች ማንም አይነካቸውም፣ ማንም አይንቃቸውም። እኛ ቤት ውስጥ ችላ ካልናቸው፣ የእኛ የወላጅነት የአስተዳደጋችን ዘዴ የላላ፣ ችላ የምንል፣ ትኩረት የማናረግ ከሆነ ግን ማንም ልጆቻችንን ይንቃቸዋል። እንዴ የእሱ ልጅ እኮ፣ እንዴ የእሷ ልጅ እኮ ነው የሚባለው። እኛ ራሳችንን አክብረን ልጆቻችንን ካከበርን ልጆቻችንን በአደባባይ የተከበሩ ይሆናሉ። ልጆቻችን በአደባባይ የተመሰገኑ ይሆናሉ። እኛ ልጆቻችንን ግን ችላ የምንላቸው፣ ዞር ብለን የማናያቸው፣ የመጣ ዘመድ ሁሉ እያነሳ የሚገርፋቸው፣ የመጣ ሰራተኛ ሁሉ እንደፈለገ የሚያደርጋቸው ከሆነ ልጆቻችንን ያስናቅነው እኛ ነን። መመልከት መቻል አለብን። የዛሬ ባለታሪካችን ልጇን አስንቃለች። የ14 ዓመት ህፃን ልጅ የምታክልን ነገር ወንድሟ ሲደፍር ዝም በይ አለቻት። ልጁ ሰውየው ከደፈራት የበለጠ ትልቁን ጉዳት የጎዳቻት እናትየው ናት። ለምን አታስብም? የሚያገናዝብ ጭንቅላት የላትም። የሰውኛ ስሜት የላትም። ወላጅ ልጁ እንደዚህ ቢደረግበት ውስጡ ነው የሚታመመው። አባትየው ለምንድን ነው አመመኝ ያለው? ለምንድን ነው ተጎዳው ያለው? በሰው ሀገር እየተንከራተትኩኝ ይሄ ሁሉ ነገር አድርጌ ለልጆቼ ጠባቂ እንኳን አላዘጋጀውላቸውም፣ እናታቸው የምትጠብቃቸው መስሎኝ ነበር ይላል አባት። ለምን? ሰው ስለሆነ ስሜት አለ። እቺ ሴት ግን ልቧ የሚያሳዝን ነው፣ አስተሳሰቧ የሚያሳዝን ነው፣ ስብዕናዋ የሚያሳዝን ነው። ጨካኝ ናት፣ በጣም ጨካኝ ነች። ለምንድን ነው የጨከነችው? እሷ ታውቃለች። ግን ሐኪም ያስፈልጋታል። እቺ ሴት ሐኪም ማየት አለበት። የአእምሮ ሐኪም ሊያያት ይገባል። ብዙ ነገር ልንናገር እንችላለን። ለዚህ ነው ወላጆች ልጆቻቸውን ማክበር አለባቸው። ወላጆች ልጆቻችሁ እንዲህ ስትነካ ልጆቻችን ያጥፉም አያጥፉም፣ የዛሬዋማ የተለየ ነው፣ ተበድላ ነው። ግን ልጅ እንዲህ እንደዚህ አድርጎ ሰው ከነካብን ከቤታችን ውጪ፣ ከኛ ፍቃድ ውጪ፣ ከእናትና ከአባት ውጪ ልጅን መቅጣት ያለበት ሰው አለ ብለን በምድር ላይ አናምንም። ቅጣት የእናትና አባት የራሱ መንገድ አለ። ግን ልጆቻችን አጠፉም አላጠፉ ማንም ሰው እንዲች አድርጎ ሲነካቸው እኛ እንደ ወላጅ ያ ሰው መንካት እንደማይችል፣ በህግ መጠየቅ ካለበት በህግ መጠየቅ፣ በህግ መጠየቅ የማይችልና መናገር ያለብን ነገር ካለ መናገር አለብን። ታዲያ ይሄንን ልጆቻችን ማየት አለባቸው። ልጆቻችን በአይናቸው እያዩ ነው የምንናገረው። ልጆቻችን በአይናቸው እያዩ ያንችን ልጅ ወይንም ያንተን ልጅ ማንም መንካት እንደማይችል ጆሯቸው እየሰማ፣ በተለይ ህፃናት ከሆኑ ይሄንን ነገር እርግጠኛ አድርገን ለዛ ሰው ስንነግረው መስማት አለባቸው። ምክንያቱም ቀላል የሚባል አይደለም የሚሰማቸው confidence፣ ቀላል የሚባል አይደለም በውስጣቸው የሚቀመጠው ልባቸውን ሙልት የሚያደርግ ስሜት፣ በውስጣቸው የሚያድረው ነገር ቀላል አይደለም። ልጆቻችንን ማንም እየመጣ ነው ያለው ሰው ቤት አክስቱን አትምታው፣ ሰራተኛ ነች ትምታው፣ አጎቱ ነው ይምታው የሚባል ነገር የለም። ልጅ የሚቀጣው እናትና አባቱ ነው። ጎረቤት ይቀጣዋል የአንዳንድን ሰው ልጅ። ማንም መምታት አይችልም ልጅን። ልጆቻችን በተመቱ ቁጥር ዱላው አይደለም እዚህ ውስጥ የሚቀመጠው ጠባሳ በጣም ትልቅ ነው። ልጆቻችን በተነኩ ቁጥር እዚህ ውስጥ የሚቀመጠው ጠባሳ በጣም ትልቅ ነው። ታዲያ እንግዲህ አሁን ነው ይሄን የተረዳ ወይም ደግሞ አሁን ነው ጊዜው እየተቀየረ የመጣና መመታት ወንጀል ሆነ። አሁን ልጆችን መምታት ወንጀል ነው ተብሎ ብዙ ቦታዎች ላይ ተከለከለ በሕግ። ድሮ ግን እኛ እንደበደብ ነበር። ማንም ጎረቤት ልጅን ይመታል፣ አጎት ልጅን ይመታል፣ አክስት ይመታል። ሲማቱ ደግሞ አመታታቸው በጣም ነው የሚያስደነግጠው። ማለት በቃ ሲቆነጥጡ ልጅ በጣም ብዙ የሚያስጠላ የቅጣት ነገር ነበረው። እየተደበደብን፣ እየተገረፍን፣ እየተቆጣን፣ እየተቆነጠጥን በበርበሬ የሚታጠን ሰው አለ። እንደዛ እየተደረገ አድጎ ዛሬ 70 80 እድሜ ላይ ያለ ሰው አለ። ዛሬ 50 60 ላይ ያለ አለ። ዛሬ 30 40 ላይ ያለ አለ። እናንተ እንደዚህ አይነት ነገር የተደረገባቸው ሰዎች መረዳት ያለባቸው ነገር ያ pain ውስጣቸው አለ። ያ pain አብሯቸው እየኖረ ነው። እንዳይክዱት። እንደዛ አይነት መንገድ አሳልፈን ከመጣን፣ እየተቀጠቀጥን ያለፍን፣ አንዳንዴ መቼም በቃ ምሳሌ ሲሰጥ ራሱ እንደ አህያ እየተባለ የተገረፈ ሰው ካለ መረዳት ያለበት ነገር የስነ ልቦና የምክር አገልግሎት ሄዶ ይውጣ ከውስጡ። የስነ ልቦና የምክር አገልግሎት መውሰድ መቻል አለበት። ያንን ካላደረገ ያ ሰው የዛን ቀን የተገረፈው፣ የዛን ቀን የተቀጠቀጠችው፣ የዛን ቀን ያሳለፈችው ነገር አብሯት እየኖረ ነው። መመታት ትክክል አይደለም። የሰው ልጅ መመታት የለበትም። እየተመታ ማደግ፣ እየተቀጠቀጠ ማደግ፣ እየተሰደበ ማደግ፣ እየተንቋሸሸ ማደግ የሰው ልጅ አይገባውም። ማናችንም አይገባንም። ሆነ ሆነ፣ ያለፈው አለፈ። ግን ያለፈውን አንደግምም። በልጆቻችን እንዳይደገም እናደርጋለን። እኛስ እንደዛ ተደርገን ያደግነው፣ እኛስ በዛ መንገድ ውስጥ ያደግነው፣ እኛስ ቅጥቅጥ እየተደረግን ያደግነው፣ እዚህ ውስጥ የተቀመጠ pain አለ። መርሳት የሌለብን ነገር አለ። ሰውነታችን ላይ የተቀመጠ pain አለ። ስለዚህ እየተገረፍን ካደግን፣ እየተቀጠቀጥን ካደግን፣ ማይሆን ቅጣት እየተጣለብን ካደግን፣ እያለቀስን ካደግን፣ ቤተሰቦቻችን ዝም ብለው እያነሱ እያጋጩን ከሆነ ያደግነው፣ ልብ ማለት መቻል ያለብን ነገር ውስጣችንን እናክም። ለራሳችን ሐኪም እኛ ነን። ለራሳችን የምናስበው እኛ ነን። ለራሳችን ወላጅ እኛ ነን። ለራሳችን የምንንከባከበው ተንከባካቢ ፍጥረት ለራሳችን ራሳችን ነን። ለእኛ እኛ ነን የምናስበው። ማንም መጥቶ በልጅነት ተቀጥቅጠሃል፣ በልጅነት ተቀጥቅጠሻል እና ነይ therapy ውሰጂ፣ ነይ በቃ እንደዚህ አይነት ነገር ያስፈልግሻል የሚለን የለም። ራሳችንን የምናውቀው እንዴት እንዳደግን ራሳችን ነን አይደል? ስለዚህ በትልቅ እድሜ ውስጥ ያለ ማንኛውም ሰው በልጅነቱ ተቀጥቅጦ፣ ተመቶ፣ ተደብድቦ ከሆነ አንድ ማድረግ ያለበት ለራሱ ትልቁ ነገር ምንድን ነው? የስነ ልቦና የምክር አገልግሎት ሄዶ የተመታውን ቀን፣ የተመታበትን ምክንያት፣ ማን እንደመታው፣ ምን እንዳደረገው honest ሆኖ ለሐኪም ለባለሙያ መናገር አለበት። ይወጣል ከውስጣችን pain፣ ይወጣል ከውስጣችን ቁጭቱ። ትልልቅ ሰው እኔ ነግሮኝ ያውቃል። በዚህ እድሜ፣ ትልቅ እድሜ ኖሯቸው፣ በእንደዚህ እድሜ እንደዚህ አድርገው እከሌ መታኝ ነበር፣ እከሌ እንደዚህ አድርገ ነበር፣ በርበሬ ታጠን ነበር፣ እንዲደረግ ነበር ብለው የተናገሩ በጣም በርካታ ሰዎች አሉ። ግን ሕክምና ማግኘት መቻል አለባቸው። አይምሯቸው ውስጥ የተቀመጠው ህመም፣ አይምሯቸው ውስጥ የተቀመጠው ጉዳት፣ አይምሯቸው ውስጥ የተቀመጠው ነገር ቀላል አይደለም። ለምንድን ነው ይሄ የቅንጦት አይደለም። አንድ ሰው ውስጡ pain ካለ፣ ሰውነት ውስጥ የሚሆን አይምሮ ውስጥ የተቀመጠ ነገር ካለ፣ neuroscience ን ገብተን እንመልከተው። አስተሳሰባችን እንዴት affect እንደሚያደርገው፣ አስተሳሰባችን ላይ እንዴት ተጽዕኖ እንደሚያመጣ፣ በረከታችንን እንዴት እንደሚበላ፣ ከስራችን ጋር፣ ካለን relationship ጋር፣ ከመጪው ህይወታችን ጋር ምን አይነት ተጽዕኖ አለው ተብሎ neuroscientist ኦች የተናገሩትን interview ዎች እስቲ እንስማ።
የተገኙ ጥናቶችን እስቲ እንመልከት። ትልቅ ነገር ነው። Brain ኣችን ውስጥ የተቀመጠውን ነገር መካድ አንችልም። ጭንቅላታችን ውስጥ ያለውን ነገር ማጥፋት አንችልም። የሚጠፋው በሕክምና ነው። የሚጠፋው በባለሙያ እርዳታ ነው። መጥፋት ይችላል፣ መሰረዝ ይችላል። ምንም ማለት ምንም እንደ ውሃ ምንም ምንም የማይል ስሜት እንዲኖረ ማድረግ ይቻላል። በዛ ነገር ግን እውቀት ይፈልጋል። አይዞሽ፣ አይዞህ፣ ዛሬ አልፏል፣ ትልቅ ሰው ነህ ስለተባለ አይጠፋም። ማንነታችን የዛሬ ማንነታችን ላይ ትልቅ አስተዋጽኦ አለው። ከዛ ውስጥ መውጣት መቻል አለብን። ግን ምንድነው የመጀመሪያው ነገር ተመተናል፣ ተደብድበናል፣ በልጅነታችን እንዲህ አይነት ጉዳት ደርሶብናል ብለን የምናምን ከሆነ ማንክደው ማንን ነው? ራሳችንን ነው። አንካደው። የተመታ ሰው መካድ የለበትም። ጥፋተኛ አይደለንም እኛ። ጥፋተኛ ስለሆንን አይደለም የተመታ ነው። ስላጠፋን አይደለም የተመታ ነው። የመቱን ሰዎች፣ የቀጡን ሰዎች ጭንቅላታቸው ይችን ስለምታክል ነው፣ ማሰብ ስለማይችሉ ነው እንጂ ልጅ አይመታም። ልጅ ይቀጣል። ወላጅ የራሱ ቅጣት አለው። ግን ስንት ሰው ነው የሚደበድበው ሰውን? አቀጣጥም እኮ አይነት አለው። አገራረፍም እኮ አይነት አለው። ሰንበር በሰንበር እስክንሆን አልነበር እንደምንገረፈው? እንዲህ አይነት ነገር አሳልፈን ከሆነ እዚህ ውስጥ ያለውን ነገር ለማውጣት therapy መውሰድ አለብን። ሌላው ደግሞ ምንድን ነው? አንዳንድ ሰው በዱላ መመታት ይሻላል። አንዳንድ ሰዎች የሚናገሩት ንግግራቸው፣ ምላሳቸው በጣም ነው የሚያስጠላው። ንግግራቸው፣ የተናገሩት ነገር፣ የረገሙን እርግማን፣ ያወጡብን ቃል ውስጣችን ይቀመጣል። ይህም ሕክምና መውሰድ አለብን። በዚህ counseling እንሂድ፣ therapy እንውሰድ፣ ብዙ የተሰጠንን homework ኣችንን በስነ ስርዓት እንስራ። ሐኪም ባለሙያ የሚነግረንን ነገር እናዳምጥ። እርግማን፣ ስድብ ስናድግ ውስጣችን የተቀመጠው ነገር እውነት ነው የሚመስለው። ህፃን ልጅ አንተ ሰነፍ ሲባል እውነት ነው የሚመስለው። አናቅማ። ሰነፍ አይደለሁም ብለን የምንሟገተው ትልቅ ስንሆን ነው። በልጅነታችን የተረገምን፣ በልጅነታችን እየረገሙ ያሳደጉን፣ በልጅነታችን እየተሳደቡ ያሳደጉን፣ በልጅነታችን ምንጭቅጭቅ እያደረጉን ከነበረ pain አለ ውስጣችን። ምንም አይካድም። የዛሬ ማንነታችን ላይ ትልቅ ጉዳት ያመጣል። የነገ ማንነታችን ላይ ትልቅ ጉዳት ያመጣል። አንካደው። ልክ በዱላ መመታት፣ መቀጥቀጥ ሁሉ ችግር እንዳለው፣ pain እንዳለው መሰደብ የምላስ ይበልጣል። እንደውም የምላስ በጣም ይጎዳል። እንደውም አይምሯችን ላይ ለመቀመጥ የምላሱ ይብሳል። እንደው የዱላው ሰውነት ላይ ነበረ ትንሽ ነው ትዝ የሚለን። በአፍ የሚመጣ እርግማንና ስድብ፣ ቃል የሚወጣብን ነገር፣ ያልሆነውን ነገር አንሰው ልጥፍ ያደረጉብን ነገር ካለ ላጥ አድርገን አውጥተን ከውስጣችን የምንጥለው አሁንም በባለሙያ ነው። አንካደው። እንዲህ አይነት ነገር ማሳለፍ የእኛ ጥፋት አይደለም፣ ያሳደጉን ሰዎች ጥፋት ነው። ከጎናችን የነበሩ ሰዎች ጥፋት ነው። እኛማ ልጅ ነበርን። ትልልቅ ሰው ሆኖ ይሄንን ሲያደርግ ራሱን ያገኘ ሰው እሱ ይፈር፣ እኛ የምናፍርበት ምክንያት የለም። አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ? ቤት ውስጥ ቤተሰብ ውስጥ ህግ ያለ አይመስላቸውም። ማለት በቤት ውስጥ ሲኖር አንድ ጥፋት ከተጠፋ ቤተሰብ ውስጥ ያለ አባል ተጠያቂ የሚሆን አይመስላቸውም። ልብ ማለት መቻል ያለብን አንድ ነገር አለ። መንገድ ላይ እየሄድን አንድ ሰው ስልካችንን ቀምቶን ቢሮጥ ህግ ፊት ተጠያቂ ነው አይደል? ቤት ውስጥም እንደዛው ነው። ህግ መንገድ ላይ ብቻ አይደለም ያለው። ህግ ለባዳ ብቻ አይደለም ያለው። ህግ ማለት ለማናውቀው ሰው ብቻ አይደለም ያለው። ህግ በቤታችን ቁጭ ብለን ከተበደልን በህግ ፍትህ እናገኛለን። በተለይ ህፃናት ይህን መረዳት መቻል አለባቸው። በትምህርት ተቋም ውስጥ ህፃናትን በተለያየ አጋጣሚ የምናገኝ ሰዎች ይሄንን ማስረዳት አለብን። ለህፃናት ግንዛቤ መስጠት መቻል አለብን። ዛሬ ላይ በጣም ብዙ በቤት እየተበደሉ ያሉት ህፃናት በቤተሰቦቻቸው፣ በአጎት፣ በአክስት፣ በምናምን በተለያየ በቅርብ ሰው የሚደፈሩ ህፃናት አሉ፣ ወንድም ሴትም። ለምን? ስለማያውቁ ህግ ቤት ውስጥ የሚሰራ አይመስላቸውም። ሌባ ብቻ መንገድ ላይ ሲሰርቅ ከተያዘ የሚቀጣ ነው ይመስላቸው። አያውቁትም፣ ገና ናቸው። ይሄንን ለማስረዳት በጣም ትልቅ weapon የምናገኘው ትምህርት ቤት ውስጥ ነው። ትምህርት ቤት ውስጥ አስተማሪዎች ባገኙት አጋጣሚ የህፃናትን መብት፣ ቤታቸው ውስጥ ሊደረጉ የማይገባውን ነገር እንደ ዜጋ ኃላፊነት ተሰምቶን ማስተማር መቻል አለብን። ህፃናትን በተለያየ አጋጣሚ ሁላችንም እናገኛለን። በዘመድ ቤት ውስጥ ሊሆን ይችላል፣ በራሳችን ልጆች ሊሆን ይችላል። ቤትም ቦታ ቢሆን ህፃናትን ስናገኝ ማስረዳት አለብን። እንግዲህ ጊዜ ሲቀየር ህፃናት ይህንን የሚማሩበት ጊዜ ሲመጣ ይማራሉ። እስከዛው ድረስ ግን አንድ ነገር ማድረግ እንችላለን። ልጆች መረዳት ያለባቸውን ነገር ማስረዳት እንችላለን። እንደነዚህ አይነት ፕሮግራሞች ግንዛቤ ያስጨብጣሉ። ታዲያ ሁላችንም ይህንን ፕሮግራም የተመለከትን ሰዎች አጠገባችን ላሉ ሁለት፣ ሶስት፣ አራት ህፃናት ህግ ቤት ውስጥም እንደሚሰራ፣ ህግ ፍትህ ቤት ውስጥም እንዳለ፣ ጥፋተኛ ቤት ውስጥ ካለ በፖሊስ እንደሚያዝ፣ እንደሚወሰድ፣ ፍርድ ቤት እንደሚቆም ማስረዳት ከቻልን የዜግነት ግዴታችንን ተወጣን ማለት ነው። ህፃናት አያውቁም። ህፃናት የነገርናቸውን ያስተማርናቸውን ነው የሚያውቁት። እውቀታቸው በእኛ በምንሰጣቸው ልክ ነው።
በሚዲያ በሚያዩት ልክ ነው፣ በፈቀድንላቸው ቲቪ በሚያዩት ልክ ነው፣ በሰጠናቸው የፈቀድንላቸው የሰዓት ልክ ነው ሲባል እንደነዚህ አይነት ነገሮች አሉ። በተለይ ከህግ ጋር ተያይዞ ያሉ ነገሮችን የሚያስረዳው ቤተሰብ ነው። ቤተሰብ ያስረዳል ሲባል ደግሞ አንዳንዴ እንደ ቤተሰብ ማናቃቸው ነገሮች አሉ። ለልጆች ማስረዳት እንዳለብን ማንረዳቸው ነገሮች አሉ። ማለት ይሄንንም ከኔ ነው የሚማረው፣ ይሄንንም ከኔ ነው የምትማረው፣ ይሄንንም ከኔ ነው የሚማረው እያልን በጣም ብዙ ይበዛብናል። ዓለም እንዳያስተምርብን እንጠንቀቅ። ዓለም መረጃ እንዳይነግርብን እንጠንቀቅ። ትክክለኛውን ነገር እኛ እንድናስተምራቸው። የዛሬ ባለታሪኮቻችን እንመልከታት። የ14 ዓመቷ ቲና አጎቷ በህግ ፊት ተጠያቂ እንደሚደረግ፣ ተጠያቂ ሲሆን የእሷ እናትና አባት እዚህ ውስጥ ተጠያቂ እንዳልሆኑ በጣም ብዙ አይደለም የምታውቀው። እናቷ የነገረቻትን ውሸት ነው የምታውቀው። 14 ዓመት ልጅ ልጅ አይደለችም፣ ትልቅ ናት። ግን ብዙ ነገር አምታታታለች እናቷ። አባቷ ግን ቁጭ አድርጎ የሚያስረዳት አባት ቢሆንስ? አባቷ ቁጭ አድርጎ እውነትና ውሸትን ለይቶ የሚነግራት ቢሆንስ? ይቺ ልጅ ግንዛቤ ቢኖራትስ ኖሮ ገና መጀመሪያ ቀን የተነካች ቀን ትናገር ነበር። ለዚህ ነው ልጆች ቤት ውስጥ ብቻ ፍትህ ሳያገኙ ደጅ ብቻ ፍትህ እንዳለ እንዳያስቡ ጥንቃቄ ማድረግ መቻል አለብን። ህግ ደጅም ቤትም አንድ ነው፣ እኩል ነው የሚሰራው። ይህንን ለልጆች ማስገንዘብ መቻል አለብን። የዛሬ ባለ ታሪካችን እንግዲህ የ14 ዓመቷን ልጅ ለምን ዝም አለች? ለምን አልተናገረችም? እዚህ ጋር እስከሚደርስ ድረስ ለምንድን ነው ዝም ያለችው? ፈልጋ ነው የሚሉ የእናቷ ቤተሰቦች አሉ፣ የተጣሏቸው እነዛ ጎራ ለይተው ጦርነት ለመፍጠር የፈለጉት ሰዎች ማለት ነው። ታዲያ እዚህ ጋር የምንመለከተው ነገር አለ። እሷን ተመልክተን የምናነሳው ሀሳብ ማለት ነው። በጣም ብዙ ህፃናት ልጆች እየተደፈሩ ጸጥ ይላሉ። ለምንድን ነው ሲባል ለ survival ነው። Survive ለማድረግ፣ ምግብ ለመብላት፣ ለመተኛት፣ ለመኖር፣ ነገን ለመኖር፣ ነገን ለማየት አማራጭ የላቸውም። ሌላ ቤት የላቸውም። ሌላ እናት፣ ሌላ አባት፣ ሌላ አሳዳጊ፣ ሌላ ነገር ስለሌላቸው እነሱ ከተናገሩ ይሄንን ቤተሰባቸውን የሚያጡት ይመስላቸዋል። ትልቅ ሰው አይደሉም፣ ስራ ሰርተው መኖር አይችሉም። እንጀራ እንደሚያጡ ነው የሚያስቡት። ለ survival ሲሉ በየቤቱ ጸጥ ብለው የተቀመጡ ስንት ህፃናት አሉ። የሚበሉትን ምግብ ለመብላት፣ የሚተኙበት አልጋ ላይ ለመተኛት፣ ከዛ ቤት ውጭ ሌላ አማራጭ የሌላቸው ስንት ወንድና ሴት ህፃናት ተደፍረው ጸጥ ብለው በየቤቱ ይገኛሉ። ይሄንን ደግሞ የሚያደርጓቸው የሚያሳድጓቸው ሰዎች ያልወለዷቸው፣ አለበለዚያም የወለዳቸው እንደ ቲና ቤተሰብ እናት አይነቱ ማለት ነው። እንደዚህ አይነት ቤተሰብ ነው። ልብ ማለት መቻል አለብን። እንደነዚህ አይነት ልጆች መንቃት መቻል አለባቸው። ከዛ ቤት የማይሻል ህይወት የለም። ከዛ ቤት የማይሻል ምንም ነገር የለም። እኛ ግን እንደ ሰው ጎረቤት ሆነን፣ ዘመድ ሆነን፣ እህት ወንድም ሆነን፣ አንዳንዴ ደግሞ ቤት ውስጥ ተከራይ ሰዎች ሆነን፣ የቤት ሰራተኛ ሆነን እንዲህ አይነት ነገር ካየን አንድ ቤት ውስጥ በፍጥነት ለፖሊስ ሄደን እንናገር። ምክንያቱም በእንደነዚህ አይነት ጊዜ ለፖሊስ በተናገርን ጊዜ ፖሊስ ትክክለኛውን መፍትሄ ለህፃናቱ ያመጣል። የተሻለ አሳዳጊ ይሰጣቸዋል። የተሻለ ነገር እንዲያገኙ ያደርጋቸዋል። ህፃን ሆኖ የሚቀር የለም፣ ልጅ ሆኖ የሚቀር የለም። የልጅነት ጊዜ በጣም ትንሽ ናት። ሁላችንም አድገን አይተነዋል። የልጅነት ሰዓት በጣም ትንሽ ናት። ሰው ራሱን ችሎ መንቀሳቀስ የሚጀምርበት ጊዜ በጣም ልጅነት ላይ ቆይቶ የሚሄድበት ጊዜ ቅርብ ናት። ስለዚህ ጭክን ብለን ለህግ አሳልፈን የምንሰጥበትን መንገድ ብንፈልግ መልካም ነው። ምክንያቱም ዜጎች መዳን መቻል አለባቸው። ልጆች በነፃነት ሰውነታቸው ሳይነካ ሳይደፍር የማደግ መብታቸው የተጠበቀ የሚሆነው እንዲህ አይነት circle፣ እንዲህ አይነት environment ከፈጠርንላቸው ነው። የምናየውን ነገር ቶሎ ብለን ለፖሊስ ከተናገርን የሚደፈር ህፃን አይኖርም። ሌላው እንግዲህ በጣም የሚያሳዝነው ነገር በርካታ ህፃናት የሚቸገሩበት ነገር አለ። ሴትም ሆነ ወንድ የመደፈር ጥቃት ሲደርስባቸው ሰው አያምናቸውም። ሰው ውሸትህን ነው ይላቸዋል። የመጀመሪያው ነገር ያሸማቅቃቸዋል፣ አይቀበላቸውም። ለምንድን ነው እንደዛ የምንላቸው? ጎጂ ባህላችን ነው። አንድ ሴት ልጅ መደፈሯን ስትናገር ወይንም ደግሞ ህፃን ልጅም ሆኖ ይሄን ነገር ጉዳት እንደደረሰበት ሲናገር የምናሸማቅቃቸው ከሆነ ያልሰለጠነ አስተሳሰብ ያለን እኛ ነን። ሰው ይሄንን የሚያክል ነገር እንዲህ አይነት ጉዳት እንደደረሰበት ሲናገር በጣም ብዙ ርቀት ተጉዟል በጭንቅላቱ። አንዲት ሴት መጥታ መደፈሯን ከጎኗ ላለው ሰው ስትናገር፣ አንድ ወንድ መጥቶ ያንን ሲናገር የምናሸማቅቃቸው ከሆነ ችግር ያለብን እኛ ነን። ለምንድን ነው የምናሸማቅቃቸው? እነዚህ ሰዎች እኮ ሸልሙን አላሉ። እነዚህ ሰዎች አጨብጭቡልን አላሉ። እነዚህ ሰዎች ከኛ ጋር ሆናችሁ አልቅሱ አላሉም። ጉዳት ነው የነገሩን። ተጎዳሁ ሲለን ሰው አላምንህም፣ አላምንሽም፣ እንደዚህ አልተደረግሽም እንዴት ይባላል? ይሄ ከራሳችን ጋር ያለ ችግር ነው። ልንሸልማቸው፣ ልናጨበጭብላቸው ወይንም ደግሞ ልንመርቃቸው ሳይሆን አይዟችሁ እንድንላቸው፣ ወደ ህግ ቦታ እንድንወስዳቸው፣ ወደ ሕክምና ተቋም እንድንወስዳቸው ነው ይሄን ነገር መጥተው የሚነግሩን እንጂ ለሌላ አይደለም። ታዲያ ዝም በይ ዝም በል ካልናቸው ምንድን ነው? ለዘላለም ሀቅህ አይውጣ፣ ለዘላለም ሀቅሽ አይውጣ፣ ለዘላለም የተደፈርሽውን ነገር አሽጊ፣ አፍሽን ዝጊ፣ ዝም ብለሽ እየተበደልሽ ኑሪ እያልናቸው እንደሆነ ፍርዳችን እሱ እንደሆነ መረዳት መቻል አለብን። በርካታ ህፃናት ልጆች ይደፈሩና ከዛ ወላጆቻቸው አይ ኧረ ከጎረቤቴ አታጣሉኝ ብለው ክስ አንመሰርትም ብለው ይሄዱ አሉ። የወንድሜ ልጅ ነውና ክስ አይመሰረትበትም ብለው ከፖሊስ ጣቢያ የጠፉ አሉ። ከሕክምና ተቋምማ የሚጠፉት በጣም ብዙ ናቸው። ከማን ጋር ቡና ልጠጣ ነው ብለው ህፃን የተደፈረችዋን ህፃን ልጅ ብድግ አድርገው ከሕክምና በኋላ ቃል ሳይሰጡ እልም ብለው የጠፉ በጣም ብዙ አሉ። ብዙ ሰዎች አላችሁ በየቤታችሁ ሰው እንዳይሰማችሁ ኧረ የከሌ ልጅ ነው አሉ እኮ ብላችሁ የምትኖሩ በጣም ያሳዝናል። አንዳንድ ህፃናት ልጆች የሚደፈሩት ሰፈራቸው ውስጥ ባለ ነው። ይሄንን ታሪክ ሰርተነው እናውቃለን። ሰፈራቸው ውስጥ ጎረቤታቸው የሆነ ሰው ይደፍራቸዋል። ያ ጎረቤታቸው ሆኖ የደፈራቸው ሰው ቁጭ ይላል ድንጋይ ላይ። ልጅቷ ትምህርት ቤት ስትሄድና ስትመጣ፣ ትምህርት ቤት ስትሄድና ስትመጣ ማለት ከደፈራት በላይ የሚያናድደውና ሞራሏ የሚነካው ያች ልጅ ድንጋይ ላይ ቁጭ ብሎ ከጓደኞቿ መሀል ስትሄድ ያበሽቃታል። እሱ የሚናገረውንና እሷ የሚሰማትን ነገር እነሱ ይተዋወቃሉ። ምን እንዳደረጋት ታውቃለች፣ እሱ ምን እንዳደረገ ያውቃል። ግን ሀላል አደባባይ ላይ ቁጭ ብሎ ልክ አንድ PhD እና ማስተርሱን የሰራ ትልቅ ተመራማሪ የሆነ ወይንም ደግሞ ለትልቅ ነገር አዲስ ግኝት ያመጣ ሰው ይመስል ድንጋይ ላይ ቁጭ ብሎ እሱ ሰፋ ብሎ ከአመት አመት እሳቸው ድንጋይ ላይ ተቀምጦ ያችን ልጅ ያበሽቃታል። ምን እያለ ይሄንን በደል ፈጽሞባት ማንም ስላልነካው እሱ በሱ ቤት ጀግና ነው። ትንሽ እንደሆነ አይደለም የሚያውቀው፣ ከወንድ በታች እንደሆነ አይደለም የሚያውቀው። ያንን ነገር እያላት ሲሄድ ግን ያቺ ልጅ በየቀኑ የሚሰማትን ነገር እኛ ብንሆን እሷ ቦታ ብለን ማሰብ መቻል አለብን። እች ልጅ ብትናገርም ያምናት የለም። እች ልጅ ብትናገርም ወደ ህግ የሚወስዳት የለም። እኛ ሰርተነዋል ታሪኩን። ማንም ይሄን ጉዳት አድርሶባታል ይሄ ልጅ ብሎ የሚናገርላት የለም። በዛ ላይ ምን አለ ከአካባቢው ዞር ቢል፣ ምን አለ ከአካባቢው ዞር ቢያደርጉት፣ ምን አለ እናት አባቷ እችን ልጅ ከአካባቢው ዞር ቢያደርጓት። ምንም አልተደረገችም። ኑሪ እዛው ቤት፣ ኑሪ እዛው ሰፈር፣ ኑሪ እዛው ማህበረሰብ ጋር ልጁ ይይሽ ነው የተባለችው። Because it's okay ለእነሱ በቃ ምንም ማለት አይደለም። 20,000 ብር ተቀብለው የተደፈረች ልጃቸውን ጸጥ ያሉ ካሳ የተቀበሉ ሰዎች የሉም። 30,000 ብር ተቀብለው የተደፈረች ልጃቸውን ካሳ ተቀብለው ጸጥ ያሉ ሰዎች የሉም። በጣም ያሳዝናል። እርቅ ፈጽመናል ትላላችሁ። ሰው አይታረቅ አይደለም፣ እርቅ ፈጽሙ። ልጁ ግን እስር ቤት መግባት አለበት። ልጁ ቅጣቱን ጥጥት አድርጎ መውጣት መቻል አለበት። ይኸው እንዲህ ላረገበት እንዲህ ነው የተፈረደበት ተብሎ ልጅቷ በአይኗ ማየት አለባት። ፍርድ የሚባለውን ውሳኔ የሚባለው ነገር print ተደርጎ ከልጅቷ ጋር ዳኛ የፈረመበት ማህተም የተመታበት የፍርድ ቤት ከልጅቷ ህይወት ጋር መኖር አለበት። ለእሷ ፍትህ ያ ወረቀት ነው። እንዴት አይነት አስተሳሰብ ነው ያለን? ኋላ ቀርነት። አትታረቁ፣ መታረቅ አይደለም አብራችሁ ሂዱና ብሉ ጠጡ። ቤተሰቦቿ ከፈለጋችሁ ግን ብር ተቀበላችሁ ተቀበሉ። ፍትህ ግን መኖር አለበት። አትካዱ። ልጃችሁ ተደፍራ እናንተ በጓሮ በኩል ሄዳችሁ ብር ተቀብላችሁ ካሳ ተቀብለናልና ምናምን የምትሉ ሲጀመር ብሩንም አያስፈልጋትም። ልጅቷ ብሩንም አትፈልግም። እሷ የምትፈልገው ፍትህ ነው። ሰውነቷን የተነካው። ይሄንን ነገር ልብ ማለት መቻል አለባቸው ቤተሰቦች። እንዲህ የምታደርጉ ቤተሰቦች እች ልጅ ታድጋለች። ወንድም ይሆናል የተደፈረው። ይሄ ልጅ ያድጋል። እናንተ ክዳችሁ፣ እናንተ በጎን በኩል ሄዳችሁ ፖሊስ ጋር ሳትደርሱ ፍርድ ቤት ሳታደርሱን ጉዳዩን ካሳ ተቀብላችሁ ከሰዎቹ ጋር እርቅ ከፈጸማችሁ በኋላ እድር አንድ ላይ ትሄዳላችሁ። ሂዱ፣ መብታችሁ ነው። ተቃቀፉ። ግን ያ የተበደለና ዝም ያላችሁለትን ልጅ ልጃችሁ እንዳልሆነ ባደገና ነገር በገባው ቁጥር ራሱ በቻለ ቁጥር ግን የዛች ቀን እናንተ ተስማምታችሁ ከነዚህ ሰዎች ጋር የዚህን ልጅ ሀቅና የዚችን ልጅ ሀቅ የካዳችሁ ቀን የዛን ቀን ልጃችሁን እንዳጣችሁ ማወቅ መቻል አለባችሁ። የእነሱን ሰዎች ሁሉ ጥፋት አንድ ላይ ደምሮ እናንተን ዋጋ ያስከፍላችኋል። ይበቀላችኋል ማለት አይደለም፣ ልባችሁን ግን ያሳዝነዋል። ያ ሰው ማለት እውነትና ውሸትን መረዳት መቻል አለብን። አንድ ቤተሰብ ልጁ ተደፍሮ ደብቆ ቢገኝ በሕግ ፊት ተጠያቂ እንደሆነ መረዳት መቻል አለበት። ልጆቻችሁ ከተደፈሩ ውጡ። ልጆቻችሁ ከተደፈሩ ተናገሩ። ልጆቻችሁ ከተደፈሩ ጓሮ ተደብቃችሁ ታርቃችሁ ብር አትቀበሉ። እርቁ በኋላ ይደርሳል። ግን መጀመሪያ ፍትህ መገኘት መቻል አለበት። ልጆቻችሁን አሳልፋችሁ የሰጣችሁ አረመኔ እናንተ ናችሁ። አለበለዚያ ሄዳችሁ ለፖሊስ ካልተናገራችሁ ይህንን እንደ ባህል መቁጠር መቻል አለብን። በርካታ ህፃናት በየቤቱ በዘመድ፣ በጎረቤት፣ በጓደኛ፣ በተለያየ መንገድ ሴትም ወንድም ይደፈራሉ። ወላጅ ግን ጸጥ ይላል። ለምን? የራሱ የአስተሳሰብ ችግር ስላለበት። ማህበረሰብም እንደ ማህበረሰብ እንደ ጎጂ ባህል እንትና እኮ እንዲህ ነው፣ እንትና እኮ እንዲህ ነው እያለን የምንናገረውን ነገር ማቆም አለብን። ለብዙ ህፃናት ድምፅ መታፈን ምክንያት የሚሆነው አንዱ የእኛ ምላስ ነው። ሌላው ከዚህ ጋር ተያይዞ የሚነሳው ነገር እንግዲህ የተደፈሩ ህፃናት ወንድም ይሁን ሴት ቤተሰቦቻቸው ዝም ካሉ፣ ቤተሰቦቻቸው ካፈኗቸው፣ እንዳትናገሩ ካሏቸው ሽሉክሉክሉክሉክ ብላችሁ ፖሊስ ጣቢያ መታችሁ ተናገሩ። ለምን? የተደፈረ ሰው፣ ሰውነቱ ያለ ፍቃዱ የተነካ ሰው ወንድም ይሁን ሴት ድምፁ ንግግሩ ነው መሳሪያው። የእናንተ መሳሪያ እሱ ነው፣ ድምፃችሁ ነው፣ ሌላ ነገር አይደለም። ሰውማ ሰውነታችሁን እኮ መነካት በሌለበት መንገድ ነክቷቸዋል። ሰውማ ቤተሰቦቻችሁ እኮ ሀቃችሁን ክደዋቸዋል። ህግ ፊት አትቀርቡም ብለዋቸዋል፣ አትከሱም ብለዋቸዋል። እናንተ ግን እንደምንም ብላችሁ ኑና ተናገሩ ለህግ። ለምን? ድምፃችሁ ነው መሳሪያ። ብቸኛ ያላችሁ weapon እሱ ነው። ለፖሊስ ተናገሩ። ለፖሊስ ሂዱና የሆናችሁትን ነገር ግልጥልጥልጥ አድርጋችሁ ተናገሩ። የሚመጣውን ነገር ሁሉም እንደየስራው ይቀበላል። ከዛ በኋላ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።